አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁት ወንድሞች እንደምን አላችሁ? DMC ሪል ስቴት መግዛት የምትፈልጉ እህቶች ካላችሁ የሚቀጥለውን ቪዲዮ አይታችሁ ማለት ነው ስልክ ቁጥር አላችሁ። በዚህ ስልክ ቁጥር ከደወላችሁ ታገኙናላችሁ። አሪፍ አሪፍ ቤቶች ናቸው ማለት ነው። ቪዲዮውን ተከታተሉት እስከ መጨረሻው ማለት ነው። ከዛ በመቀጠል ጤናን በተመለከተ እንግዲህ ትምህርታችንን እንቀጥላለን ማለት ነው።
በ431 ሺህ ብር የቤት ባለቤት እንደሚሆኑ ያውቃሉ? ዲኤምሲዎች ነን። በለቡ መብራት ኃይል በሚገኘው ሳይታችን ከ65 ሺህ ካሬ ላይ ያረፈ ዘመናዊ ቴክኖሎጂ አሉሚኒየም formwork በመጠቀም 24 ሰዓት በማይቋረጥ ግንባታ ውስጥ ላይ ከስቱዲዮ እስከ ባለ አራት መኝታ ክፍል በተለያዩ ካሬ አማራጮችን ይዘንሎት መጥተናል። አፓርትመንቱ በውስጡ የንግድ ሱቆችን፣ የመኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳ እንዲሁም የልጆች መጫወቻ፣ ዘመናዊ ሊፍት፣ የከርሰ ምድር ውሃ፣ የስፖርት ማዘውተሪያዎችን አጠቃሎ የያዙ ናቸው። በኢትዮጵያ ብር ብቻ የሚገበያዩበት 10% ቅድመ ክፍያ ብቻ ከፍለው የቤት ባለቤት ይሁኑ። 50% የባንክ ብድርን አመቻችተናል። ከታች በምናስቀምጠው ስልክ ቁጥሮቻችን ይደውሉልን። ዲኤምሲ ሪል ስቴት።
እሺ፣ ወደ ጤናችን እንመለስ ማለት ነው። አደገኛ ማስጠንቀቂያ ያለ ሁሉም ሰው ማለት ነው። በጣም ከባድ ነው። በኩላሊት ህመም ላለመያዝ የሚከተሉትን ወሳኝ ነጥቦች በደንብ ማየት አለብን ማለት ነው። ይህ ጽሁፍ በእንግሊዝኛ ተጽፎ በመላው ዓለም የተሰራጩ ሲሆን ወደኛ በአማርኛ እየመለስኩ ስላቀረብኩላችሁ እባካችሁ የጤና ጉዳይ ነውና አንብባችሁ ስትጨርሱ ለክርስቲያንም ለሙስሊምም ለሁሉም ለሰው ዘር በሙሉ share አድርጉላቸው ቪዲዮ ማለት ነው። የብዙ ሰዎች ህይወት የቀጠፈ ዝምተኛው ገዳይ ኩላሊታችን ነው። ኩላሊት ብዙ ትኩረት ያልተሰጠውና ዋነኛ የሰውነት ክፍል ነው። እንደ ልብ፣ አንጎልና ሳምባ ዋነኛ ከሚባሉት የሰውነታችን ክፍል አንዱ ኩላሊት ነው። ልባችን መስራት ቢያቆም ወደ ሞት እንደሚያመራን ሁሉ ኩላሊት ስራ ማቆም ወደ ሞት ነው የሚያመራን። የኩላሊት ተግባር ሽንት ማጣራት ብቻ ሳይሆን በሰውነታችን ሴሎች ውስጥና ከምንመገባቸው ምግቦች የሚፈጠሩ እጅግ ጎጂ የሆኑ መርዛማ ነገሮችን ከሰውነታችን ማስወገድ ነው። ወደምንመገበውና ወደምንጠጣው ምግቦች እንምጣ። አስተውላችኋል? በኩላሊት ህመም ምክንያት የወጣቶች ሞት ምን ያህል ከፍ እንዳለ? ዛሬ የ20 ዓመት ወጣት በኩላሊት ህመም ምክንያት ወደ ህንድ ሄደ ሲባል ትሰማላችሁ። ነገር ግን ደግሞ የ30 ዓመት ወጣት በኩላሊት ህመም ምክንያት ሞተ ሲባል ታዳምጣላችሁ። ግን ለምን? ከዚህ ጽሁፍ ጋር ጥቂት ስዕሎችን ለማየት እንሞክራለን። ከዚህ ከቪዲዮ ስር ማለት ነው። የፈንታ፣ የኮካ፣ የስፕራይት እና የሌሎችም ጣፋጭ መጠጦች ፔፕሲንም ጨምሮ ማለት ነው። ከስር ቪዲዮ ወይም ደግሞ መጀመሪያ thumbnail ኡ ላይ አይታችሁታል ማለት ነው። እነዚህን ለኩላሊታችን ስራ ማቆም ምክንያት የሚሆኑ ዋነኛ ነገሮች ናቸው። በአሜሪካ፣ በአውሮፓና በአውስትራሊያ በእነዚህ መጠጦች ውስጥ የሚጨመረው ንጥረ ነገር በጣም ጥቂት ነው። ምክንያቱም በእነዚህ ሀገሮች እነዚህ ምርቶች የሚያቀርበው ድርጅት መጠጦች ውስጥ ያለውን ንጥረ ነገር ከተወሰነው በታች እንዲያደርጉ በሕግ ይገደዳሉ። በዚህም ምክንያት በእነዚህ ሀገራት ያሉ ተጠቃሚዎች ብዙም ተጎጂ አይደሉም። አሁን እያወራን ያለነው በመጠጦች ውስጥ ስላለው ንጥረ ነገሮች ማለትም ሳይበላሽ ለማቆየት ስለሚጠቀሙት ንጥረ ነገር፣ ስለ ማቅለሚያው፣ ስለ ጥቂት አሲዶችና ስለ ሌሎችም በውስጡ ስላለ የሚቀላቅሏቸው ኬሚካሎች ነው። በአፍሪካ አንዳንድ አገሮች እነዚህ ንጥረ ነገሮች በተመለከተ የህግ ገደብ ጨርሶ የለም ማለት ነው። በአንዳንድ የአፍሪካ ሀገሮች ደግሞ ህጉ አለ፣ ነገር ግን ተግባራዊ አይደለም ይለናል። በአንዳንድ የአፍሪካ ሀገሮች ደግሞ እንደውም አብዝተው እንዲጠቀሙ ይፈቅዳል ይላል። ወደ አፍሪካ በሄድኩ ጊዜ እዚያው የሚሸጠው ፈንታ እና በጣሊያንና በጀርመን ሀገር የሚሸጠው ፈንታ በመካከላቸው ያለው ልዩነት ለማወቅ ችያለሁ። አፍሪካ ውስጥ ያለው እጅግ ከለሩ ደማቅ ብርቱካናማና በውስጡም ከሚይዘው ከፍተኛ የስኳር መጠን የተነሳ በጣም ጣፋጭ ነው። አፍሪካ ውስጥ ያለው መጠጦች በውስጣቸው በጣም ከፍተኛ የሆነ ንጥረ ነገር የያዘ ናቸው። ማለትም ሳይበላሹ ማቆያ፣ ማቅለሚያ፣ ስኳርና የተለያዩ አሲዶች በውስጣቸው አለ ይለናል። ጣፋጭ መጠጦችን ማለት ነው በምንጠጣበት ጊዜ ኩላሊታችን በውስጣቸው ያሉትን ጎጂ ንጥረ ነገሮች ለማጣራት ይሞክራል። ምክንያቱም ሰውነታችን እጅግ የሚጎዱ ስለሆኑ። ነገር ግን በአጭር ጊዜ ውስጥ እነዚህን ንጥረ ነገሮች ኩላሊታችን ራሱ ከጥቅም ውጭ ያደርጉታል ማለት ነው። መከላከል አይችልም ማለት ነው። እኔ በግሌ እነዚህን መጠጦች በአፍሪካም ይሁን በአውሮፓ ፍጹም አልጠጣቸውም። ጤንነቴን በጣም እወደዋለሁ። ጣፋጭ መጠጦችን መጠጣት አቁሜያለሁ፣ ትቻለሁ፣ እመክራችኋለሁ። ምክንያቱም ምንም የላቸውም፣ ማለትም በውስጣቸው የያዙት ምንም ተፈጥሯዊ ነገር የለም። ለምሳሌ ፈንታ ምንድን ነው? በውስጡ የያዘው ውህድ ምንድን ነው? እህቶቼ ወንድሞቼ፣ እርግጠኛ ሆኜ የምነግራችሁ ፈንታ ማለት የብርቱካን ጭማቂ አይደለም። በውስጡ ብዙ ኬሚካል ተጨምሮ የሚሰራ ነው። ሌሎችም ለስላሳና ጣፋጭ መጠጦች እንዲሁ ናቸው። ንጹህ ውሃ በጣም ጥሩ የሆነና ለሰውነታችንም እጅግ ተስማሚ ነው። ተፈጥሯዊ የሆነ ብርቱካን ጭማቂ ለሰውነታችን እጅግ ተስማሚ ነው። የተከበራችሁ ይህን ቪዲዮ የምትከታተሉ ከሆነ ማለት ነው፣ ማንኛውም የታሸገ ምግብ መጠጥን አስወግዱ፣ አትጠቀሙ። ፋብሪካ ውስጥ ገብተው ያልተመረቱ አትክልትና ፍራፍሬዎችን መጠቀም ትችላላችሁ። እውነቱን ልንገራችሁ፣ ሱፐር ማርኬት ውስጥ ገብታችሁ የታሸገ ምግብ ከመግዛት ይልቅ መንገድ ዳር ቁጭ ብላ ከምትነግደው አሮጊት መግዛት በጣም ይሻላል ማለት ነው። Fresh የሆነ ነገር ስለምትሸጥ ማለት ነው። እነዚያ የታሸጉ ምግብና መጠጦች ረጅም ጊዜ እንዲቆዩ ታስቦ በማቆያ ንጥረ ነገር፣ በማቅለም ንጥረ ነገሩ እንዲሁም በአሲድ የተሞላ ናቸው። እስኪ አስቡት፣ የታሸገ ቲማቲም የተበላሸው ከ2 ዓመት በኋላ ነው ይላቸዋል። ቲማቲም ከ2 ዓመት በኋላ አዲስ ሆኖ ማግኘት ይቻላል? ፍጹም አይሆንም። እንግዲህ አንድ ነገር እንድንረዳ ያደርገናል። በታሸገው ቲማቲም ውስጥ 2 ዓመት እንዲቆይ የተጨመረ ነገር አለ ማለት ነው። ይህ ታዲያ ይህ ለጤና ተስማሚ ነው ትላላችሁ? 2 ዓመት እንዲቆይ የተጨመረው ኬሚካል ማለት ነው። እስኪ ስለምንመገበው ምግብ ለማሰብ ጥቂት ደቂቃ እንውሰድ። ወደ ሱፐርማርኬት የምግብ ገበያ አዳራሽ ስትሄዱ በምግቦቹ ካርቶኖች ላይ የተጻፉትን ውህዶች ለማንበብ ጊዜ ውሰዱ። የምታውቋቸው እንደሆነ ንጥረ ነገሮቹን ተመልክቷቸው። አንዳንዶቹ ስማቸውን ለመጥራት እንኳ እጅግ አስቸጋሪ ናቸው ማለት ነው። ለኩላሊታችን ጥንቃቄ እያደረግን ጤናማ ጥንቃቄ አድርገን ጤናማ ሆነን ረጅም ጊዜ እንኑር። እባካችሁ ኖድ የሚባለውን ፈጣን ምግብ መመገብ የምትወዱም አስወግዱ ይለናል ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ለጤንነታችን እኛ ራሳችንን ዋጋ የምንሰጠው ራሳችንን ዶክተሮቹ ማለት ነው። ጥንቃቄ ማድረግ ያስፈልጋል እህት ወንድሞች። እሺ፣ ሌላው የምናየው ማለት ነው ጊዜን በጥበብ ያለመጠቀም ጉዳቶች። ደጋግመን እንደምንመለከተው አንድ ሰው ህይወት ጥራት ከሚለካባቸው ሁኔታዎች መካከል ጊዜን በሚገባ የመጠቀሙ ጉዳይ ቀንደኛው ነው። ጊዜውን በሚገባ የሚጠቀም ሰው አስገራሚና ስኬታማ ህይወት የተቀናጀ ሰው ነው እንላለን። ጊዜን በአግባቡ ስኬታማ በሆነ መልኩ መጠቀም ብዙ ጥቅሞች አሉት። በአንጻሩ ደግሞ ጊዜውን በሚገባ የማይጠቀም ሰው ለብዙ ጉዳቶች የተጋለጠ ነው። ጊዜውን በአግባቡ የማይጠቀም ሰው ተራ፣ የተለመደና አማካኝ ህይወት ለመኖር ራሱ አሳልፎ የሰጠ ሰው ነው እንላለን። ይህ ተራ ህይወት የሚከተሉትን መለወጥ ያለባቸውን ሁኔታዎች ያካትታል። አንደኛ፣ የባከነ ህይወት። ጊዜውን በአግባቡ የማይጠቀም ሰው የባከነ ሰው የትኛው ተግባሩን መቼ ማከናወን እንዳለበትና ያም ተግባር ምን ያህል ጊዜውን እንደሚወስድበት በቅጡ ስለማያውቅ እንደባከነ ይኖራል። ሁለተኛው የተበታተነ ህይወት። የተበታተነ ህይወት ያለው ሰው ማለት ዋነኛ ተግባሩ ላይ ከማተኮሩ ይልቅ በእለቱ ፊቱ ቀርቦ ባገኘው ነገር የሚወሰድ ሰው ማለት ነው። ሶስተኛው የድካም ህይወት ነው። ጊዜውን በአግባቡ የሚጠቀምበትን ባህል ያላዳበረ ሰው ብዙ የሚለፋ ሰው ብዙ ይንቀሳቀሳል እንጂ ብዙ ውጤት አያስመዘግብም ይላል። አራተኛው የማይረካ ህይወት። ጊዜውን በቁጥጥር ስር ያላዋለ ሰው በቀኑ መጨረሻ እቤት ሲገባ ምንም እንዳላከናወነ የሚሰማው ሰው ነው። ሰርቷል፣ ነገር ግን አላከናወነም። ሩጧል፣ ነገር ግን አልደረሰም። ብዙ አስቧል፣ ውሳኔ ላይ ግን አልደረሰም። አምስተኛው ተፈላጊነት የሌለው ህይወት። በሰዓቱ የማይገኝን ሰው ማን ይፈልገዋል? አንድ ተግባር በተፈለገበት ሰዓት የማያደርስን ሰው ማን ያስጠጋዋል? በዚህ ዘመን ተፈላጊ ሰው እንደ ቃሉ የሚገኝና የጀመረውን ነገር እፈጽማለሁ ባለው ሰዓት የሚፈጽም ሰው ነው። ስድስት፣ ያልተረጋጋ ህይወት። በጊዜ አጠቃቀም ያልበሰለ ሰው፣ ያልተረጋጋ ሰው፣ የጊዜ አያያዝ ብልሃቱ የገባው ሰው ፕሮግራም ለማውጣት ለፍቶ በኑሮው እና በስራው መስኩ ግን መረጋጋትን የመረጠ ሰው ነው እንላለን። ሰባተኛው በግዳጅ ውስጥ የመኖር ህይወት። ጊዜውን በጥንቃቄ የማይጠቀም ሰው እምቢ ለማለት የማይችል ሰው ነው። ሰዎች የጠየቁት ነገር ሁሉ ቢመቸውም ባይመቸውም እሺ በማለት ራሱን ሳይፈልግ ግዳጅ ውስጥ ይጨምራል። ስምንተኛ እቅድ የለሽ ህይወት። እቅድ የለሽ ህይወት ማለት የጊዜ አጠቃቀም ያልገባው ሰው ህይወት የመኖራት በመላ ምትና በዘፈቀደ የሚኖር ማለት ነው። ይቅርታ ይቅርታ፣ እቅድ የለሽ ህይወት የሚባለው ማለት ነው። የጊዜና አጠቃቀም ያልገባው ሰው ህይወትን የሚኖራት በመላ በምትና በዘፈቀደ ነው ይለናል። ዘጠነኛው ግምገማ የለሽ ህይወት። ጊዜውን የሚጠቀም ሰው እያንዳንዱ ቀን፣ ሳምንት፣ ወርና አመት ካለፈ በኋላ መለስ በማለት ራሱን ስኬታማነቱን ይገመግማል። አስረኛው መዘዘኛ ህይወት። ሰዓቱን በሚገባ የማይጠቀምና ራሱ አመለካከቱና ተግባሩን ያልሰበሰበ ሰው ለራሱ ብቻ ሳይሆን ለትዳር ጓደኛው፣ ለራሱ ባልደረባውም ሆነ ለወዳጆቹ ሁሉ የኋላ ቀር ምክንያት ያለው ማለት ነውና ውድና የተወደዳችሁ እህት ወንድሞቼ ስለተከታተላችሁኝ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።